እንደምታውቁት 14ቱን ምዕራፍ በ28 ርዕሶች ወደ 22 ትምህርትን ያጠና ነው። ዛሬ 22ኛውን ነው የምናጠናው። እስካሁን 21 ትምህርትን ያጠና ነው እና አንድ ወቅት የዛሬውን ርዕስ ሳልነግራችሁ ቁጭ ብዬ ሁለት ነገር ትዝ አለኝ። እናቱን በጣም ይወዳል እና እናቱ ሞቱ ማለት ነው። ከዛ እኔ አርዳ ተባልኩ። ማርዳት የምችለው ለጊዜው እኔ ብቻ ነበርኩ። በጣም ስለሚወዳት ብዙ ጊዜ ስለሚያነሳትም እናቱን በጣም አቅም አጣው። ይገርማችኋል። እንዴት እንደሚረዳም ግራ ገባኝ እና ላቤ ሁሉ መጣ፣ ተጨነቅኩ። የሚሆነውን ገና በምናቤ ሳየው በቃ ከበደኝ። ምን ሆነሃል አለኝ አንዱ። እንዲህ ያለ ነገር ገጠመኝ፣ ግን ለማርዳት አቅም አጣው ስለው እኔ አረዳዋለሁ አለኝ። ከዛ እንዴት እንዳረዳው ሳይ በጣም የገረመኝ። ሰው ምንድን ነው አለው መጀመሪያ። ሰውማ ያው ይገርምሃል እንደ አበባ ረጋፊ ነው፣ ሰው ሟች ነው እያለ ሰበከው ማለት ነው። ሁላችን እኮ ዛሬ ያለ የምትለው ነገ የለም። አዎ ልክ ነው እንዴ ሰው ሟች ነው። ከሞተ በኋላ የት ይሄዳል አለው። በጌታ ዘንድ ነዋ ካመነ። በጣም ትክክል ነው የመለስከው። በእውነት ታምነዋለህ ይሄን አለው። በደንብ ነዋ። ለምንድን ነው ተስፋ እንደሌላቸው ታዲያ የሚያለቅሱት? እምነት የሌለ ቢስ ብሎ ሰበከ። እምነት ስለሌላቸው ነው። ለምሳሌ እናት አሁን ዛሬ ሞተች ብትባል ምን ትሆናለህ አለው። ሞተች አላለው፣ ሞተች ብትባል ነው ያለው። ፍጥጥ አለ። ከዛ ሞታለች በቃ አለው እና ይገርማቸዋል። ተቀየረ፣ ደነገጠ፣ ፈዘዘ፣ እምባው መጣ። በቃ እኔ የፈራሁት ነገር ተከሰተ ማለት ነው። እና ድንገት ስላልተዘጋጀ ድንገት በሆነ ነገር መቋቋም አቃተው። ሌላ ደግሞ ሲሰብክ የሰማሁት ነው። አንድ ወዳጄ ሰብኬ ስወርድ በፖስታ 1 ሚሊዮን ብር ቼክ ጻፈልኛል አንዱ። እና እቤቴ ሄደ እየው ነው ያለኛል። እቤቴ ሄጄ ሳየው 1 ሚሊዮን ብር ገደማ ነው። ከዛ ደወልኩለት አለ፣ ብሞት ምን ትጠቀማለህ? ምን ትጠቀም? ቀስ በቀስ ብታለማምደኝ። በደስታውም በሐዘኑም ለካ ቅድመ ዝግጅት ይጠይቃል። እኔ አሁን እኮ ልሰብካችሁ የፈለግኩት በአያት ድንቅና ታምራት ድንገት ቢሆንስ? ድንገት ቢሆን እሺ፣ ድንቅና ታምራት በተገለጡ ጊዜ ለሶስት ነገር ተዘጋጅ በሚል ነው ዛሬ ማካፍላችሁ። ሰሞኑን በአያት አካባቢ መንፈስ ቅዱስ የሚያመጣልን መልእክት ውሽንፍሩን ሳየው ቅድመ ዝግጅት የሚያስፈልገው ነው አልኩ። የድንገት እግሩ የተቆረጠ ቢበቅል እንደ ዛፍ፣ ዓይን የሌለው ጉብ ጉብ ቢል፣ ተሰምቶ ሆኖ የማያውቅ ነገር ቢሆን ምእመናን ዝግጁ ናቸው ወይ ብዬ አሰብኩ። አንዳንዴ በድንጋጤ ሌላም በመገረም አጉል ነገር እንዳናረግ ቅድመ ዝግጅት ያስፈልገዋል። ምዕራፍ 14 በድንቆችና በተአምራት ጊዜ ለሶስት ነገር ተጠንቀቅ በሚል ነው ማካፈላችሁ 15 ደቂቃ። ስለዚህ ምዕራፍ 14ን እናወጣለን። ምዕራፍ 14 ቁጥር 7 ነው የምንጀምረው። 8 እስከ 7 ስላጠናን በልስጥራን እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶ ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቆናውያን ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። በርናባስንም ድያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበር ሄርሜን አሉት። በከተማውም ቤተ መቅደስ ያለው የድያ ካህን ኮርማዎችንና የአበባን አክሊሎች ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ሐዋርያትም በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮኹ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረው ወደ ሕያው አምላክ ወደ እግዚአብሔር ዘወር ትሉ ዘንድ ወንጌል እንሰብካለን። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው።
ከዚህም ሁሉ ጋር መልካም ሥራ እየሠራ ከሰማይ ዝናብን ፍሬን የሚሆንባት ወራት ሲሰጠን ልባችን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። ይህንም ብሎ እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው ይላል። ታውቃላችሁ ድንቅና ተአምራት ዋና ዓላማቸው ምንድን ነው? ሰዎች እግዚአብሔርን እንዲያመልኩ፣ የተአምራትና የድንቅ ምንጩ እግዚአብሔር እንደሆነ እንዲያውቁ፣ ወንጌል እንዲስፋፋና የአጋንንት ምሽጎችን ለመስበር ነው የሚሆኑ። እና እነዚህ miracles ብዙ ጊዜ አይሆኑም። ለምን? ከዓላማ ውጪ ሰዎች በቀላሉ ስለሚታለሉ እና ድንቅና ተአምር ናፋቂ ህዝቦች በቀላሉ ለስህተት ትምህርት ስለሚዳረጉ ነው። ጳውሎስ ግን ቅድመ ስልጠና ያደረገ የወሰደ ይመስለኛል። እና ከዋናው ዓላማው ያላዛቡ ብዙ አሉ። ሙሴ አባታችን አንዱ ነው በእውነት። እና እንደ ዕለት እንጀራ ነው ለእሱ ተአምራት። እኛ እንዴት ሊሆን ይችላል የምንለውን እሱ አልፎበታል። በተከፈለ ውሃ መሃል አልፏል። ከድንጋዮች ውስጥ ውሃ አውጥቷል። ከሰማይ እንጀራ ዝንቧል። እና የነ ሙሴ ተአምራት ይሁ በዛ ሁሉ ግን የተአምራቱ ምንጭ እግዚአብሔር እንደሆነ እንጂ ሙሴ እንዳልሆነ ያውቃል። እና ይሄ ከሙሴ ተርታ ያሉ ብዙ እነ ኢያሱ ፀሐይን ለ10 ሰዓት አቁመዋል። ያ ማለት ምድር ሳትሽከረከር ለ10 ሰዓት ቆማለች ማለት ነው። ለሰው እንደዚህ ይለመናል እንዴ እግዚአብሔር? ኢያሱ ግን ከኤልያስ በላይ ፀሐይን የምድርን ሽክርክሪት አቁሟታል። ሰማያትን በመክፈት ያዘነቡ ዝናብ፣ አንበሳን አፍ የዘጉ በጣም ብዙ ናቸው። እንደ ፊልጶስ በዳመና የበረሩ አሉ። እንደነ እስጢፋኖስ ድንቅና ተአምራት የዕለት እንጀራቸው የሆነ በቅዱስ ቃሉ ላይ ብዙ አሉ። ታውቃላችሁ። እንዲያውም ኢየሱስ ተአምር ያደርግና ለማንም አትናገር ይላል። ለምን? ተአምራትና ድንቆች ከተሰጠባቸው ዓላማ ውጪ የተደረገለትንም የሚሰማውንም ስለሚያደርገው ለማንም አትናገር ይላል። ብዙ ጊዜ ግን ይናገራሉ። እና በተለይ ተአምራት አድራጊዎችን ወደ ማምለክ ይሄዳል ሰው። ታውቃላችሁ፣ ሙሴን ያለ ቀባሪ ብቻውን እግዚአብሔር የቀበረው አጥንቱን ቢያገኙ ዕጣን እያደረጉ ሊያመልኩት ይችላሉ። የሰው ልጅ ተአምራት አድራጊውንም ተአምራትንም የሚመለከትበት ዓይን በጣም የተበላሸ ስለሆነ ነው። እና በመጽሐፍ ቅዱስ ላይ ድንቅና ተአምራት በሚሆን ጊዜ ምን እናርግ፣ ምን ጥንቃቄ ማድረግ አለብን? የዛሬው ትምህርት አንደኛ የሰውን ባህሪ ጠንቅቀ ማወቅ ነው። እንደምታዩት ጳውሎስ በዚህ በልስጥራን በተባለች ከተማ ውስጥ የአይሁድ ምኩራብ የለም። ብዙዎች ጣዖትን የሚያመልኩ አሕዛብ ናቸው። በተለይ አንድ ጣዖት አለ ድያ የሚባል፣ የከተማው ጠባቂ አምላክ በሚል በግልጥ ያመልኩታል። እና እንዲያውም መጽሐፍ ቅዱስ ላይ ከሰማይ የወረዱ አማልክቶች አሉ፣ በዓይናችን አይተዋል የሚሉ በጣም የሸመገሉ ባልና ሚስቶች በዓይነ ስጋችን ከሰማይ የወረዱ ሰውን የሚመስሉ አማልክት አሉ ብለው ስም አውጥተውላቸዋል። እነዛን ነው እንዲያውም በታሪክ ውስጥ የሚያመልኩት። እና በዛ ሰዓት ነው፣ በዛ አውድ ውስጥ ጳውሎስ ሲሄድ ከተወለደ ጀምሮ ሽባ የሆነውን ሰው አየ። ትኩር ብሎ እምነት እንዳለው አይቶ ያው በኢየሱስ ስም ተነሳ አለው። ታውቃላችሁ። እና በእግሩም ቀጥ ብሎ ቆመ። ትኩር ብሎ ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ኦ፣ ቀጥ ብሎ ቆመ። እና የሰዎችን ባህሪ ነው ዛሬ አንዱን ማወቅ ያለብን። ድንቅና ታምራት በሆነ ጊዜ በዛ ያሉ ድያ የተባለው የካህኑ ከሰማይ የወረዱ ሰው የሚመስሉ አማልክት በምድር ወርደዋል አለ። ስለዚህ ለድያ ለጣዖት ሊያርድ ያዘጋጀውን ኮርማ ለበርናባስና ለሳውል ያርዱላቸው ዘንድ አበባ ጉንጉንም ያጠልቁላቸው ዘንድ እየጮሁ በታላቅ ድምፅ ወደ እነ ጳውሎስ መጡ። ማንኛውም ይሁን ድንቅና ተአምራት ከተገለጠበት አዋቂ ጌታ ነው የሚባለው፣ ስሙን ታውቃለህ። እና በኢትዮጵያም ውስጥ ብዙ አሉ። ጠንቋይ ነው አይባልም፣ አዋቂ ይሉታል። ታውቃላችሁ፣ ስሙን ጌቶች ይሉታል፣ ፈራጅ ይሉታል። እና ከሰማይ የተላኩ ሰዎችን እንዲረዱ እንዲያግዙ የተላኩ ነው ብለው ነው የሚተረጉሙት። እኛ እንደምናየው ተብታቢ ደጋሚ አይደለም የሚሉት። ኃይል ከተገለጠበት ከአምላክ ጋር ነው የሚያገናኙት። በተለይ ኃይል የተገለጠበትን ሰው ይሰግዱለታል፣ ይገብሩለታል። ታውቃላችሁ። ስለዚህ ነው ሰዎች ሁሉ ጳውሎስን በግርማ ሞገስ የተሞላ ስለሆነ በርናባስ እሱን ስም አወጡለት እና ጳውሎስንም እንደዚሁ ሄርሜን አሉት፣ በርናባስን ድያ አሉት። በጣም ትልቅና ግርማ የተሞላበት ሰው ይመስለኛል በርናባስ። ያኛው ጳውሎስን ሄርመን አሉት፣ በሮማውያን እንደ ሜርኩሪ እንደማለት ነው።
እና በጣም orator ነው ጳውሎስ፣ ተናጋሪ ነው። ያ ደግሞ ግርማ ሞገስ ያለው ነው። ለሁለቱም የአማልክት ስም ሰጥተዋቸው ቁጭ አሉ። በተለይ ካህኑ ዋና የተባለው ሊሰዋለት እንስሳ ይዞ መጣ ማለት ነው። በዚህ ሰዓት መጠንቀቅ አለብህ ማለት ነው። ጳውሎስ የሰዎችን ባህሪ አውቋል። በጣም ለድንቅ ተአምራት የሚሳብ፣ በቀላሉ የሚሸነፍና ልቡን የሚከፍት ነው የሰው ልጅ። እና ስለዚህ ነው ከዓላማ ውጪ እንዳይሆን በጣም ተጠነቀቀ። ድንቅና ተአምራት በሚገለጥበት ጊዜ አንዱ ማወቅ ያለብህ የሰው ልጆችን ባህሪ ነው ማለት ነው። እና ሁለተኛውስ መስበክ ያለብህን ነው። እና መስበክ ያለብህ ምንድን ነው? ጳውሎስ የሰበከውን ቁጥር 14 ላይ ልብሳቸውን ቀደዱ፣ በታላቅ ድምፅ እየጮሁ እኛ እንደናንተው የምንሰማ ሰዎች ነን እያሉ ሰው መሆናቸውን ለድንቅና ተአምራት ናፋቂዎች ጳውሎስ ገለጠለት። ልብስ መቅደድ ማለት በጣም የሐዘን ምልክት ነው። ታውቃላችሁ፣ ያዕቆብ ቀዷል፣ ሊቀ ካህኑ ቀዷል። እና ልብሳቸውን ቀደው ይሄን ከዚህ ምናምን ነገር ራቁ፣ እኛ እንደናንተው ሰዎች ነን፣ ሰማይና ምድርን ወደ ፈጠረው ወደ እግዚአብሔር ለሱ ስገዱ እያሉ ልብሳቸውን ቀደው በመጮህ ተናገሯቸው። እና ድንቅና ተአምራት ለሚናፍቅ ሕዝብ አንደኛ የሰዎችን ባህሪ ማወቅ ብቻ ሳይሆን ምን እንደምትሰብክ ማወቅ አለብህ ማለት ነው። ጳውሎስ ድንቅ ነው ያደረገው። እሱ እግዚአብሔር ብቻ የሕይወት ምንጭ መሆኑን ሁለት ምስክር ሰጠ፣ ጠራ። ፍጥረትን ተመልከቱ፣ ዝናብን እያዘነበ እህልን እያበቀለ ምግብ የሚሰጣችሁ እርሱ እግዚአብሔር ነው። ለምን? አይሁዳዊ ስላልሆኑ ከብሉይ ኪዳን አልጠቀሰላቸውም። ምስክር የጠራው ተፈጥሮን ነው። ሰማያት ዝናብ የሚያዘንብላችሁ እሱ እግዚአብሔር ነው። እህልን የሚያበቅልላችሁ እግዚአብሔር ነው። ደስታን የሚሰጣችሁ ማን ነው? እርሱ እግዚአብሔር ነው። ነፃ ፍቃድ የሰጣችሁ፣ የመረጣችሁትን እንድታመልኩ ሕሊናን የሰጣችሁ ማን ነው? እርሱ እግዚአብሔር ነው። ጳውሎስ ተፈጥሮን ምስክር ጠራባቸው እና ወደ እግዚአብሔር ዞር እንዲሉ የተፈጥሮ ምንጭ የኃይል ሁሉ ምንጭ እግዚአብሔር እንደሆነ በጽናት ነው የሰበካቸው። በሚያውቁት ምሳሌ ዝናብና እህልን ደስታና የምግብን ፍሬ እያቀረበ በሚያውቁት የእግዚአብሔርን ታላቅነት ሰበካቸው። ምስክር ጠራ ማለት ነው ጳውሎስ። ድንቅና ተአምራት ሲሆኑ የሰዎች ባህሪ በጣም ወደ ስግደት እንደሚሳቡ፣ ጨርቅህን ወደ መዳሰስ እንደሚሳቡ እና ወደ መንበርከክ እንደሚሳቡ መገንዘብ አለብህ። ካለዛ አትጠነቀቅም። እና ማንኛውም ድንቅ ተአምራት ለተገለጠበት ሰዎች ሊሰግዱለት ይዳዳሉ፣ ታውቃላችሁ። እና ልደቱን ሻማ በማክበር ያከብሩታል። አምላክ ነህ ባይሉትም ከአምላክ እኩል ትይዩ ወደ ቢሮ ሲገቡ ይሰግዱለታል። ተንበርክከው ቢሮ የሚገቡ እንዳሉ እኔ ሰምቻለሁ። ተአምር ነው። አየህ፣ የሰዎች ባህሪ እንደዛ ስለሆነ no አይልም፣ ዝም ይላቸዋል። እሱ ሲገባ ቆሞ ያጨበጭቡለታል። የአምላክን ክብር ይሻማል። ድንቅና ተአምራት በእጁ ካዩማ ልነግራችሁ አልችልም የሰው ልጆች። እና ለሐሰተኛው ክርስቶስ ይሰግዱለታል። ኢትዮጵያና ሊቢያንም አሉበት የተባለው ለዚህ ነው። ለምንድን ነው የሚሰግዱለት? ድንቅ ተአምራት መሬት ቆሞ በሰማይ ምልክት ያሳያላ። የተሰቀለውን ፎቶ እንደ አፍ ያናግረዋላ። ዳንኤል ላይ እንደተጻፈው ብዙ ጥበብና ድንቅ ሲያዩ ማን ይመስለዋል ብለው ለጥ ብለው ይሰግዱለታል ይላል። የሰው ባህሪ እንደዛ ነው። ድንቅና ተአምራት ሁሉ እግዚአብሔር የድንቅ ተአምራት ምንጭ መሆኑን፣ እሱ ብቻ የሚታዩ ያልታዩትን የፍጥረታት ጌታ መሆኑን ሰዎች ወደ ወንጌል እንዲመጡ ልባቸው እንዲከፈት የተሰጠ ነው እንጂ ተአምራት የተገለጠበት ሰው እንዲመለክ አይደለም። ስለዚህ የሰዎች ባህሪ በጣም ካወቅ ትጠነቀቃለህ። ስግደትና ክብር ወደሚገባው ወደ አምላክ ትጠቁማለህ። ማንኛውም ጉንጉን፣ ማንኛውም መስዋዕት በግልጥና በስውር ከተቀበልክ ጨዋታው አለቀ። እግዚአብሔር በክብሩ እሺ አይልም እና እንዴት አንጥሮ እንደሚለጋ ታውቃላችሁ። እንደው ባይጀመር ይሻላል ነው የምትሉት በእውነት። እና ሰይጣን ስድስት ክንፍ እኮ ነበረው። የብርሃን መልአክ ፊቱ ያበራል፣ ድምፁ እንደ ነጎድጓድ ነው። እኔ በሰሜን ተራራ እኔ መሲሁን እመስላለሁ፣ እኔ በልዑል እመሰላለሁ ሲል እሳቱን ከውስጡ አወጣው፣ አመድና አፈር አድርጎ ወደ ምድር ጣለው ይላል። ንስሐ የሌለው ቅጣት ነው የቀጣው ታውቃላችሁ። እግዚአብሔር እነ ጳውሎስን ሽባውን ከመወለዱ ጀምሮ ተነስ ሲለው ብድግ አለ። ጳውሎስ አይደለም የፈወሰው፣ በጳውሎስ ውስጥ ያለው እሱ ኢየሱስ ነው ታውቃላችሁ። ጴጥሮስም የሕይወት ምንጭ የማዕዘን ራስ ብላቴናው ቅዱሱ ኢየሱስ ነው የፈወሰው።
ብሎ ሽባውን ተናግሯል በወንጌል ላይ። ልክ በጴጥሮስ ውስጥ ያለው መንፈስ በጳውሎስ ውስጥ እንዳለ ታያላችሁ። ለምንድን ነው እየሮጣችሁ በሬ ይዛችሁ የመጣችሁት? ይሄ ሁሉ አበባ ጉንጉን ለምንድን ነው? አማልክት ከሰማይ ወርደዋል፣ አምላክ ነህ አሉት። ልብሱን ቀደደው። ታውቃላችሁ፣ እየጮኸ ለምን ያውቀዋል ውጤቱን። አልፈረደባቸውም። የሰው ባህሪ እንደዛ ስለሆነ ነው። ግን አስቀድሞ ስላወቀው ከመጠን በላይ በመጮህ እና ምልክት እየሰጠ እኔም እንደናንተው ሰው ነኝ፣ ቆርኔሌዎስ እኔ እንዳንተው ሰው ነኝ፣ ለእግዚአብሔር ስገድ እያለ፣ ያ ብቻ ሳይሆን ምን እንደሚሰብካቸውም ያውቃል። እና የሚሰብካቸው ስለ አብርሃም፣ ስለ ሙሴ፣ ስለ ያዕቆብ አይደለም። ሰማይን ተመልከቱ፣ እሱ ነው የፈጠረው። ዝናብን የሚሰጥ ማን ነው? እሱ እግዚአብሔር ነው። ነፃ ፈቃድ የሰጣችሁ ማን ነው? ደስታን የሚሰጣችሁ ማን ነው? እርሱ እግዚአብሔር ነው እያለ ድንቅን ለሚያመልኩት ወደ ድንቅ ምንጭ ወደ ሆነው ወደ እግዚአብሔር ሲጠቁሟቸው ታያላችሁ። ድንቅ ነው። ሶስተኛውና የመጨረሻውን ይሁ በተአምራትና በድንቅ በሚከሰቱበት ጊዜ የሰው ልጆችን ባህሪ በጣም ጠንቅቆ ማወቅ ተገቢ ነው። ሁለት፣ ምን እንደምትሰብክ መዘጋጀት፣ ወደ እግዚአብሔር መጠቆም አለብህ ማለት ነው። ሶስተኛ፣ ዋጋ ለመክፈል መዘጋጀት አለብህ። እና ድንቅና ተአምራት በሚኖሩበት ሰዓት ሰዎች ወይም ሴጣን በቅናት መከራ ማምጣቱ አይቀርም። አየህ፣ ድንቁን ነው ተአምራቱን ነው እኛ የምናየው፣ ግን ድንቅና ተአምራቱ መዘዝም ይዞ ይመጣል። አንደኛው አይሁዶች ቀኑ። እዚህ ጋር ላንብብላችሁ ቁጥር 19 ላይ፣ አይሁድ ግን በአንጾኪያ ከኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተ መስሏቸው ከከተማ ውጭ ጎተቱት። ደቀ መዛሙርት ግን ከበው ሳሉ ተነስቶ ወደ ከተማ ገባ። በነጋውም ከበርናባስ ጋር ወደ ደርቤን ወጣ። በዚያች ከተማ ወንጌል ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያም ተመለሱ። በየቤተ ክርስቲያናቱም ሽማግሌዎች ከሾሙ በኋላ ጦመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው። በጵስድያ አልፈው ወደ ጵንፍልያ መጡ። በጴርጌንም ቃሉን ከተናገሩ በኋላ ወደ ኢጣሊያ ወረዱ። ከዚያም ስለፈጸሙት ሥራ እግዚአብሔር ጸጋ አደራ ወደ ተሰጠበት ወደ አንጾኪያ በመርከብ ሄዱ። በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከእነሱ ጋር ያደረገውን ሁሉ ለአሕዛብ ሃይማኖት ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ። እና ሶስተኛው ድንቅና ተአምራት ሲከሰት መጠበቅ ያለብህ የሰዎችን ባህሪ ምን እንደምትሰብካቸው ብቻ ሳይሆን ከመከራና ከስቃይ ነው። ዋጋ እንደሚያስከፍል መጠበቅ አለብህ። ስለዚህ ቀናተኛ አይሁዶች የከተማውን ሰዎች አባብለው ጳውሎስን ወገሩት። የሞተ መስሏቸው ከከተማው ውጪ ወሰዱት። አውሬ እንዲበላው ጣሉት ማለት ነው። Literally አንዳንዶች ሞቶ ነበር ነው የሚሉት። ደቀ መዛሙርትም ጳውሎስን ከበቡት። ምንም ማድረግ ስለማይችሉ ከበቡት። ያኔ ነው ወደ ሶስተኛው ሰማይ በስጋ ይሁን በመንፈስ ተነጥቄ ነበር ያለው ይሄን ቦታ ነው ይላሉ። እና ወግረውት የሞተ ሲመስል እሱ በመንፈስ ጉብኝት ላይ ነው ታውቃላችሁ። እና ሐዋርያቱ ከበቡት፣ እያዩት ብድግ አለ። በድንቅና በተአምራት ሽባውን ስተረትረው አንተን ሽባ የሚያደርግ ይነሳብሃል። እና በዚህ ሰዓት መደንገጥ የለብህም። ብዙዎችን ያዳነ ጳውሎስ ስለምንድን ነው እግዚአብሔር የማያድነው ማለት የለብህም። በዛ ሁሉ ድንቅ ተአምራት በእኔ ተገልጦ ከሰው ለምን አትጠብቀኝም ማለት የለብህም። የወንጌሉ ባህሪ መከራን ለመቀበል ዋጋ ለመክፈል ዝግጅት ይጠይቃል። ሁሌ ድንቅ ተአምራት ከሆነ ማግስት መከራ አለ እና ይሄ እንደ እንግዳ ነገር መቆጠር የለበትም። ስለዚህ ጳውሎስ ሽባውን አስነሳው፣ ነገር ግን እሱን ቀጠቀጡት። ምናልባት ብዙዎችን ባለጠጋ አድርገህ በስብከትህ ድሃ ልትሆን ትችላለህ። ችግር የለውም። ከሰማይ እሳት አውርደህ እንደ ኤልያስ ነገ እገልሃለሁ ተብለህ ልትሮጥ ትችላለህ። እና ድንቅ ተአምራት የተገለጠባቸው ሁሉ ከመከራ ጋር አንድ ፓኬጅ ነው፣ ታውቃላችሁ፣ መከራ። ነገር ግን አልደነገጡም። እና በዚህ በሶስቱ ምክንያት ውጤቱ ነው። ውጤቱ እጅግ ደቀ መዝሙር ሆኑ። ወንጌል እስከ ሮም ድረስ ተሰራጨ እና የኢየሱስ ወንጌል እየጨመረ የነ ጳውሎስም ስኬት እየበዛ መጣ። በተአምራትና በድንቅ ጊዜ ሶስት ጥንቃቄዎች ማድረግ አለብን። የሰዎች ባህሪ ማወቅ አለብህ አስቀድመህ። ለእንደዚህ ድንቅና ተአምራትን ለሚያደንቁ ሰዎች ምን እንደምትሰብክ መዘጋጀትና ዋጋ ለመክፈልም ዝግጁ መሆን አለብህ ማለት ነው። በዚህ ምክንያት ነው ጳውሎስ በተአምራትና በድንቅ ሳይበግረው የኢየሱስን ወንጌል እስከ ሮም አደረሰው ማለት ነው። እንግዲህ መልእክቴ ምንድን ነው? በእውነት ብቸኩልም ዛሬ እኔ እርግጠኛ ነኝ ሐዋርያትን ካጠናን በኋላ ወይም በመሃሉ መንፈስ ቅዱስ በወሰነው ድንቅና ተአምራት መከሰቱ አይቀርም። በዛ ሰዓት ወገኖች ሆይ ሰዎች በእኛ ላይ ያለውን አመለካከት እንዳይቀይሩ በጣም መጠንቀቅ አለብን። ሰው እንደዛ ነዋ። ዛሬ በስተቀኝ ያለሽ ይህን ያክል ያሽ ብል፣ ሐኪም ነገ ኦፕሬሽን ሊያደርግሽ ተፈውሰሻል ብል፣ ድንቅና የታወቁ ምልክቶች ቢሆኑ ወገኖች መጠንቀቅ አለብን። የድንቅና የተአምራቱ ምንጭ ኢየሱስ ብቻ ነው። በትምህርትም አገልጋዩም ተገልጋዩም መሰልጠን አለበት። ያለዛ ህዝቡም ይመታል፣ ተገልጋዩም ይቀሰፋል። እና ሰው ብቻ መሆናችን ከዛ ያለፈ ምንም ነገር እንዳልሆነ ልነግራችሁ እፈልጋለሁ። እግዚአብሔር ህዝቡን ሲወድ በሰው ተጠቅሞ ይሰራል እንጂ የተለየ የእግዚአብሔር ሰው የተቀባ ልዩ ሰው የለም። በክርስቶስ ያመነ ሁሉ ድኗል። ሃሌሉያ። ስለዚህ ዘለኝ፣ በላይ ልሩጥብህ፣ ቅብጥር ሰው የሚለው ምት ይጠብቀዋል። እኛም እንደናንተ አገልጋዮች ነን፣ ከሰው የተለየ እንዳትቆጥሩን ያለው ጳውሎስ ስለዚህ ነው። ሰዎች ያዘነብላሉ። አየህ፣ ወደ ማምለክ እንደው ስም ቀጥታ ባይጠሩትም ወደ እግዚአብሔር ክብር ውስጥ ያስጠጉሃል። አደጋ ነው። ለእነዚህ ሰዎች መስበክ ያለብህ ሁልጊዜ ምንጩ እግዚአብሔር እንደሆነ፣ የሚታየውና የማይታየው ፍጥረታት ሁሉ የሚቆጣጠር እግዚአብሔር እንደሆነ፣ ከእግዚአብሔር ውጪ እነሱም ሰው እንደሆኑ በምልክት መግለጥ አለበት። ጳውሎስ ልብሱን ቀደደ፣ ጮኸ። እኛ ደግሞ በሚገባው መንገድ መግለጥ አለብን። እንደ ማንም ሰው ሰው መሆናችንን ሰው በሚገባው ልክ መግለጥ አለብን። እና ድንቅና ተአምራት ሲከሰቱ መከራ፣ ሴጣን ፊሽካ ይነፋል፣ ስደትን ያመጣል፣ ሐሰተኛ ስም ይሰጥሃል። እና እንዲጨነግፍ ተሐድሶ እንዲጨነግፍ ቢቻለው በማባበል ካልተቻለውም በኃይል ይመጣል። ያኔ እንደ እንግዳ ነገር መቁጠር የለብህም። እና ሞትም እንኳ ቢሆን ክብር ነው። ስለዚህ ነው ጳውሎስን ደበደቡት፣ የሞተ እስከመሰላቸው ከከተማ ውጭ ጎትተው ጣሉት። ከባድ ተአምራት ሲገለጥ ከባድ መከራ እየጨመረ መጣ። ይሄ የወንጌሉ ባህሪ ነው። ኢየሱስ ይክበር እንጂ በሰንበር በሰውነታችን የሰንበር ምልክት ይሆናል። እመካበታለሁ ይላል ጳውሎስ። ልጄ ጢሞቴዎስ፣ ይህን ሁሉ መከራ የጠጣሁት ስለ ወንጌል ስል ነው፣ አትፈርበት። ተአምር ሲሆን ብቻ አይደለም መመካት ያለብህ፣ በመከራውም ተመካ ይለዋል። ስለዚህ ከጌታ ጋር ደስ እያለን ግን መከራ እየተቀበልን የምንዘምረው ህይወት ነው ክርስትና። እና ድንቅና ተአምራቶች ሲኖሩ ሰዎች ወደ ማምለክ ወይም ልዩ አክብሮት ወደ መስጠት እንደሚያዘነብሉ የሰውን ባህሪ ማወቅ አለብህ። ለድንቅና ለተአምራት ናፋቂዎች የምትሰብከው መዘጋጀት አለብህ። Brother በረድ በል እያልክ በትምህርትና በምሳሌ በሚያዩት ምልክትም ወደ እግዚአብሔር ፊታቸውን ዞር እንዲያደርጉ ተፈጥሮና ሕሊናን እየተዋስክ እና ፈጣሪያቸው እሱ እግዚአብሔር እንደሆነ ለእሱ ብቻ መስገድ እንዲችሉ ማሰልጠን አለብህ። ከሰይጣን ከክፉ ሰዎችም የመጣውን መከራ ለመቀበል መዘጋጀት አለብህ። እና የዛሬው ስብከት ይህን ይመስላል።